አንድ ነገር እንዳንስት፣ እግዚአብሔርን የምንመስለው ለመዳን አይደለም። ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ሚኒስተር ግሩም በላይ የማገለግላችሁ ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ መነሻ አድርገን የምንሄደው የመጽሐፍ ቅዱስ ክፍል እግዚአብሔር መምሰል በሚል ርዕስ ላይ የምንነሳ ይሆናል። እግዚአብሔር መምሰል በመጽሐፍ ቅዱስ ውስጥ ትልቅ ሀሳብ ካላቸው አንዱ ነው። በተለይ በአዲስ ኪዳን እግዚአብሔር መምሰል ትልቅ ሀሳብ ካለው ክፍል ውስጥ አንደኛው ነው። እግዚአብሔር መምሰል ማለት ምን ማለት ነው? እግዚአብሔር መምሰል ማለት በባህሪ፣ በአመለካከት፣ በተግባሮች የእግዚአብሔር ባህሪ በሕይወታችን ሲንጸባረቅ ማለት ነው። የእግዚአብሔር ባህሪዎች፣ አመለካከት፣ ተግባሮች በሕይወታችን ሲንጸባረቁና መታየት ሲጀምሩ እግዚአብሔርን እየመሰልን ነው ማለት ነው። ወይም የእግዚአብሔር ነገሮች በሕይወታችን እየተገለጡ ነው ማለት እንችላለን። ስለዚህ እግዚአብሔር መምሰል በሕይወታችን ውስጥ በባህሪ ነው ካል እግዚአብሔር በርካታ ባህሪያቶች አሉት። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር ጻድቅ ነው። እግዚአብሔር በጎ ነው። እግዚአብሔር በርካታ ባህሪያቶች አሉት። ነገር ግን ዛሬ ከእግዚአብሔር ባህሪያቶች ውስጥ ጥቂቶቹን በማንሳት የምናያቸው ይሆናል። ለምን እግዚአብሔር መምሰል አለብን? ወይም ለምን እግዚአብሔር መምሰል አስፈለገ? እግዚአብሔር መምሰል ያለብን የመጀመሪያው የእግዚአብሔር ልጆች ስለሆኑ ነው። የእግዚአብሔር ልጆች በሕይወታቸው እግዚአብሔር ሊመስሉ ግድ ነው። ምክንያቱም ልጆች የአባታቸውን ባህሪ ሊመስሉ ግድ ስለሆነ እኛ በአዲስ ኪዳን በክርስቶስ ኢየሱስ በመወለድ የእግዚአብሔር ልጆች ስለሆን ክርስቶስ ኢየሱስ በመስቀል ላይ በሰራው ስራና በመስቀል ላይ በከፈለው ዋጋ አማካኝነት የእግዚአብሔር ልጆች ስለሆን፣ ስለዚህ በምድር ላይ ያሉ እንኳ ልጆች እንኳ የአባታቸውን ባህሪ ለመምሰል እንደሚታትሩ ሁሉ እኛም እግዚአብሔር ለመምሰል ግድ ይለናል። ለምን? የእግዚአብሔር ልጆች ስለሆን። ስለዚህ የእግዚአብሔር ልጆች ስለሆን ብቻ እግዚአብሔር ልንመስለው ግድ ይለናል። ስለዚህ የእግዚአብሔርን ባህሪ በምድር ላይ ማንጸባረቅና ማሳየት ያለባቸው ቤተ ክርስቲያን ናት። እርሱም የእግዚአብሔር ልጆች ናቸው። ስለዚህ የእግዚአብሔር ልጆች በምድር ላይ እግዚአብሔር ሊመስሉ ተጠርተዋል። በክርስቶስ ኢየሱስ በተሰራው የመስቀል ስራ አማካኝነት እግዚአብሔር ሊመስሉና ወደ እግዚአብሔር ፍጹም ሙላት ሊሞሉ ተጠርተዋል። ሃሌሉያ! እስኪ ከእግዚአብሔር ቃል እንመልከት። ኤፌሶን 5 ከ1 እስከ 2 ያለውን ቃል እናንብበው። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስም እንደወደደን ለእግዚአብሔርም ጣፋጭ መዓዛ የሚሆንን መስዋዕት ዕረፍት አድርጎ ስለ እኛ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ክብር ለጌታ ይሁን። እንግዲህ እንደተወደዱ ልጆች እግዚአብሔር ምሰሉ። ይህ ክፍል የማያወላውል፣ ግራ የማያጋባ፣ ትርጉም የማያስፈልገው በቀጥታ ሁኔታ የተነገረ፣ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ። ሃሌሉያ! እግዚአብሔርን ምሰሉት ይላል። እንደተወደዱ ልጆች። አንድ ልጅ በቤተሰብ ውስጥ በርካታ ልጆች ቢኖሩ በአንድ ቤተሰብ ውስጥ አንዱ ልጅ ወደ ቤተሰቡ መምሰል፣ ወደ መልካም የቤተሰቡ መልካም ባህሪ ለመግለጥ የሚታትር ከሆነ ያ ልጅ በቤተሰቡ ውስጥ ተወዳጅ እንደሆነ እግዚአብሔርም ከልጆቹ ውስጥ ተወዳጅ የሆኑ ልጆች አሉት። እነማን? እርሱን ለመምሰል የሚታትሩ፣ እርሱን ለመምሰል ወደ ጸጋው ዙፋን የሚያድጉ፣ እርሱን ለመምሰል በክርስቶስ ኢየሱስ ለማደግ ፍላጎት ያላቸው፣ የእግዚአብሔር ባህሪ በሕይወቴ ይገለጥ ብለው የሚያምኑ የእግዚአብሔር ልጆች አሉ። እንዲህ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉት። ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ ሲናገር እንግዲህ እንደተወደዱ ልጆች እግዚአብሔር ምሰሉት፣ ያለመወላወል ፍች በማያስፈልገው ቋንቋ ቀጥታ የተናገረ ክፍል ነው። እግዚአብሔር ምሰሉት በምን? ክርስቶስ እንደወደደን። ሃሌሉያ! ክርስቶስ በምንድን ነው የወደደን? በፍቅር። እንዴት? ዓለም ገና በዓለም ሳለን፣ ገና ኃጢአተኞች ሆነን ሳለን፣ ገና የእግዚአብሔር ጠላቶች ሆነን ሳለን፣ የዓለም ወዳጆች ሆነን ሳለን ክርስቶስ ኢየሱስ ወደደን። በምን? በፍቅር ወደደን።
በግድ ነው? አይደለም። ስለኛ በፍቅር ራሱን መስዋዕት ለማድረግ ራሱን የተወደደ መስዋዕት አድርጎ ለእግዚአብሔር ለማቅረብ ዝግጁ ሆነ። እንዴት? በፍቅር ወደደን። እኛ ኃጢአተኞች ሳለን፣ እኛ ጠላቶች ሁነን ሳለን፣ እኛ የዓለም ወዳጆች ሁነን ሳለን፣ እኛ ገና እግዚአብሔርን ሳናውቀው ክርስቶስ ኢየሱስ እኛን ለማዳን በፍቅር ራሱን አሳልፎ ሰጠ። ስለዚህ ቅድመ ሁኔታ ሳትጠብቁ እናንተ ጎረቤታችሁ ውደዱ፣ እናንተ ወዳጃችሁን ውደዱ፣ እናንተ ቤተሰቦቻችሁ ውደዱ፣ እናንተ ሰዎችን ውደዱ። እንዴት? ክርስቶስ እንደወደደን። ክርስቶስ እንዴት ወደደን? ዓለም ገና በዓለም ሳለን፣ ገና ሳናውቀው፣ ገና ኃጢአተኞች ሳለን፣ ገና በፍቅር ሳንመላለስ፣ የእግዚአብሔር ልጆች ሳንሆን ወደደን። ክርስቶስ እንደወደደን እንዲሁ እናንተ ተዋደዱ። እንዴት? መሰረት በሌለው ፍቅር፣ ይሄ መነሻ በሌለው ፍቅር ተዋደዱ። ምክንያት አያስፈልጋችሁም። ክርስቶስ እንደወደደው ምክንያት አልባ የሆነ ፍቅር ለሰዎች ይኖራችሁ። ሃሌሉያ። በዚህ ክፍል ላይ አንዱ የእግዚአብሔር ባህሪ ከሆነው ፍቅር እንድንመስለው በኤፌሶን መጽሐፍ እየነገረን ነው። እንግዲህ እንድትወደዱ ልጆች እግዚአብሔር ምሰሉ። እንዴት? ክርስቶስ እንደወደደን በምን? በፍቅር። ስለዚህ በዚህ መጽሐፍ ላይ የሚነግረን በፍቅር እግዚአብሔር እንድንመስለው ነው ማለት ነው። ስለዚህ የእግዚአብሔር ልጆች ስለሆን እግዚአብሔርን በፍቅር እንድንመስለው በክርስቶስ ኢየሱስ ተጠርተናል። ሁለተኛው እግዚአብሔርን መምሰል ለምን አስፈለገ? እግዚአብሔርን መምሰል ምንድን ነው? ወይም እግዚአብሔርን መምሰል ለምን አለብን በሚለው ውስጥ ሁለተኛ የምንመለከተው እንግዲህ ክርስቶስን ለመምሰል ነው። ሃሌሉያ! ክርስቶስን ለመምሰል ክርስቶስ ፍጹም የእግዚአብሔር ሙላት ነው። ከእግዚአብሔር ሙላት ከፍ ያላለ፣ ከእግዚአብሔር ሙላት ዝቅ ያላለ፣ ትክክለኛ እግዚአብሔርን የሚመስል እግዚአብሔር የሆነ የእግዚአብሔር ሙላት ያለው እግዚአብሔርን በሙላት የሚመስል ክርስቶስ ነው። ስለዚህ የእግዚአብሔር ፍጹም ሙላት ክርስቶስ እንደሆነ ክርስቶስን እንድንመስለው ክርስቶስን መመልከትና የእርሱን ፈለግ መከተል አለብን። ክርስቶስን መምሰልና የእሱን ፈለግ መከተል አለብን። ክርስቶስ ሲናገር እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ። በዚህ መንገድ ውስጥ ሕይወት አለ። በዚህ መንገድ ውስጥ እውነት አለ። በእኔ በቀር ወደ አብ የሚገባ የለም። ከዚህ መንገድ ውስጥ ውጭ የሚሄድ ወደ እውነት አይደርስም፣ ደግሞም ወደ ሕይወት አይደርስም። ከዚህ መንገድ ውጭ የሚሄዱ ሁሉ ወደ ሞት፣ ወደ ጥፋት፣ እግዚአብሔርን ወደማያገኙበት ሕይወት ይሄዳሉ። ወደ እግዚአብሔር መንገዱ እኔ ነኝ፣ ደግሞም እውነቱም እኔ ነኝ፣ ደግሞም ሕይወቱ እኔ ነኝ። በዚህ መንገድ ሕይወት ያለው፣ በዚህ መንገድ ነው እውነት ያለው። በዚህ መንገድ እስካልሄድን ድረስ እውነትን አናውቅም። እውነትን እስካላወቅን ድረስ እግዚአብሔርን አንመስልም። ስለዚህ ክርስቶስን ስንመስል፣ ክርስቶስን ስንመለከት፣ የእርሱን ፈለግ ስንከተል፣ የእርሱ ፈለግ ምንድን ነው? ፍቅር ነው የክርስቶስ ፈለግ። ሃሌሉያ! በክርስቶስ ያለን ሕይወት ስንከተል እግዚአብሔርን ወደ መምሰል ሕይወት እናድጋለን። ለምን? የእግዚአብሔር ፍጹም ሙላት የሆነ ክርስቶስ ተገልጦ ሁለንተናችን የሚያድስ በጎ የሆነውን ሁሉ ለእኛ ሰጥቶናል። የሚያግዝን ጸጋ ሰጥቶናል። መንፈስ ቅዱስን ለእኛ ሰጥቶናል። ስለዚህ እግዚአብሔርን ለመምሰል የሚያስፈልጉ ነገሮች ተሰጥተውናል። በእነዚህ ነገሮች በመደገፍ እግዚአብሔርን መምሰል ማደግ እንችላለን። እንግዲህ ለዚህ ክፍል የሚሆን አንደኛ ጴጥሮስ 2:21 ያለውን ክፍል እንመልከት። ዳሩ ግን የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱስ ሁኑ፣ እኔ ቅዱስ ነኝና ተብሎ ተጽፏልና። እንግዲህ ከእግዚአብሔር ባህሪያቶች አንደኛው ቅድስና ነው ብለናል። ስለዚህ ቅድስና የጠራችሁ ቅዱስ እንደሆነ እናንተ ደግሞ ምን ሁኑ? ቅዱሳን ሁኑ። የጠራን ማለት ክርስቶስ ኢየሱስ። የጠራን ክርስቶስ ኢየሱስ ቅዱስ እንደሆነ እናንተም በኖሯችሁ ምን ሁኑ? ቅዱስ ሁኑ። እግዚአብሔር ቅዱስ ነውና ቅዱስ ሁኑ። እናንተ ቅዱስ እና ያለው እንግዲህ በእግዚአብሔር ውስጥ ነው። ስለዚህ ክርስቶስን በመምሰል ሕይወት ውስጥ ቅድስና አለ። በቅድስና ሕይወት ውስጥ ደግሞ እግዚአብሔር መምሰል አለ። አንድ ነገር እንዳንስት፣ እግዚአብሔርን የምንመስለው ለመዳን አይደለም፣ ስለ ዳን ነው። እግዚአብሔር መምሰል የዳኑ ሰዎች ሕይወት እንጂ ለመዳን የሚደረግ ጥረት አይደለም።
ያልዳኑ ሰዎች ሕይወት ሲጀመር እግዚአብሔር ወደ መምሰል ሕይወት ለማደግ መሰረቱን አላገኙትም። እውነትን፣ ሕይወትን፣ መንገድን አላገኙትም። በዛ መንገድ ውስጥ ነው እውነት ያለው። እውነትን ካላወቅን ደግሞ እግዚአብሔርን ወደ መምሰል ሕይወት አናድግም። ስለዚህ እግዚአብሔር ለመምሰል የምናደርገው ጥረት ለመዳን የምናደርገው ጥረት አይደለም። መዳን በልጁ በኢየሱስ ክርስቶስ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው። ስለዚህ ድነታችን በክርስቶስ ኢየሱስ ያለቀ ጉዳይ ነው። አሁን የምናደርገው የቅድስና ሕይወት፣ የፍቅር ሕይወት፣ የምህረት ሕይወት፣ የቸርነት ሕይወት፣ እነዚህ መልካም ነገሮች ሁሉ እግዚአብሔርን ለመምሰል የምናደርጋቸው እንጂ ለመዳን የምናደርጋቸው ሕይወቶች አይደሉም። ሃሌሉያ! መዳን በኢየሱስ ነውና አናጭበረብርም። ኢየሱስ ክርስቶስ ብቻ ለመዳን የተሰጠን ሕይወት ነው። ነገር ግን በዚህ በዳንበት ሕይወት ውስጥ የተሰጠን የሚረዳ ጸጋ ስላለ፣ ክርስቶስ ኢየሱስ የሰጠን ጸጋ ስላለ እግዚአብሔር ለመምሰል እናድጋለን። ልጆች ብቻ ናቸው ወደ እግዚአብሔር የሚያድጉ። ክብር ለአምላካችን ለመድኃኒታችን ይሁን። አሜን። እንግዲህ ይህን ክፍል እንደተመለከትነው የጠራችሁ ቅዱስ እንደሆነ እናንተም ቅዱስ ሁኑ ይላል። ስለዚህ ከእግዚአብሔር ባህሪ አንደኛው ቅድስና ነው። ክርስቶስ ኢየሱስ የጠራን ቅዱስ እንደሆነ እኛም ቅዱስ እንድንሆን ይፈለጋል። ስለዚህ በዚህ ክፍል ላይ ክርስቶስን በምንመስልበት ጊዜ ቅድስና በሕይወታችን ስለሚመጣ እግዚአብሔርን ወደ መምሰል ሕይወት እናድጋለን ማለት ነው። ሶስተኛው ለምን እግዚአብሔርን መምሰል አስፈለገ በሚለው ሕይወት ውስጥ ለእግዚአብሔር ክብር ለመስጠት ነው። እግዚአብሔርን በምንመስልበት ሕይወት ጊዜ ለእግዚአብሔር ክብር እንሰጣለን። እኛ ብቻ አይደለንም። በምንሰራው መልካም ስራ፣ በጎ ሕይወት ውስጥ እኛን በማየት አሕዛብ ለእግዚአብሔር ክብር ይሰጣሉ። አያችሁ፣ ለእግዚአብሔር የምናደርገው የቅድስና ሕይወት፣ የፍቅር ሕይወት፣ የምንመላለስባቸው ሕይወቶች አሕዛብ በመመልከት ለእግዚአብሔር ክብር ይሰጣሉ። እኛ በምናደርገው ሕይወት እግዚአብሔር ሲከብር፣ ጭማሪ ደግሞ አሕዛብ በምናደርገው ሕይወት በሚመለከቱት ጊዜ ለእግዚአብሔር ክብር ይሰጣሉ። ሃሌሉያ። አንድ ቃል እናንብብ። ለዚህ የሚሆን ማቴዎስ 5 ከ44 እስከ 48 ያለውን ቃል አነባለሁ። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካምን አድርጉ፣ የሚበድሏችሁንና የሚያሳድዷችሁንም ለእነርሱ ጸልዩ። እንዲህ ብታደርጉ በሰማይ ላለ አባታችሁ ልጆች ትሆናላችሁና። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። ብትወዷቸውስ የሚወዷችሁን ብትወዷቸውስ ምን ዋጋ አላችሁ? ቀራጮችስ እንኳ እንዲሁ ያደርጉ የለምን? ወንድሞቻችሁን ብቻ ብትጠይቁ ምን የበለጠ ነገር አደረጋችሁ? አሕዛብን እንኳ እንዲሁ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ደግሞ ፍጹማን ሁኑ። ሃሌሉያ። በዚህ ክፍል ላይ እንግዲህ ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቁ፣ ሃሌሉያ፣ ለሚጠላችሁ መልካምን አድርጉ፣ እንደሚሰጧችሁ ሳይሆን ከአባታችሁ እንደተማራችሁት አድርጉ። እያሳደዷችሁ ነው፣ ጸልዩላቸው። የሚደንቅ ነው። እየጠላቶቻችሁ ውደዱ፣ እየጠሏችሁ ነው፣ እናንተ ውደዷቸው። የሰማይ አባታችሁ በክፉዎችና በበጎዎች ላይ ፀሐዩን ያወጣል። እግዚአብሔር ጠዋት ፀሐይን ሲያወጣ ለክፉ ጨለማ አድርጎ ለመልካሙ ሰው ብቻ ብርሃን ያወጣል። መልካሙም ክፉም ጠዋት ላይ እኩል የሆነ ፀሐይ ይደርሰዋል። ለምን? እግዚአብሔር እንደ ሰው ሳይሆን እንደ ራሱ መልካም ስለሆነ። ስለዚህ ከአባታችን የተማርነው በክፉዎችና በበጎዎች ላይ እኩል የሆነ ፀሐይን ካወጣ እናንተም ደግሞ ለሚያሳድዷችሁ ጸልዩ፣ ለሚበድሏችሁ መርቁ። በቃ በሚያደርጉባችሁ ነገር ሳይሆን ከአባታችሁ እንደተማራችሁ አድርጉ። በጻድቃንና በኃጢአተኛ ላይ ዝናቡን ያዘንባል። ጎረቤት ኃጢአተኛ፣ አንዱ ጎረቤት ጻድቅ ቢሆን ጎረቤት ዝናብ እየዘነበ ጎረቤት ላይ ፀሐይ አይሆንም። ለምን? እግዚአብሔር እንዲህ አይደለም፣ እኩል የሆነ ዝናብን ያዘንባል። ስለዚህ አባታችን እግዚአብሔር ይህን እንደሚያደርግ እናንተ ደግሞ በሚያደርጉት ክፋት ልክ ሳይሆን ከአባታችሁ እንደተማራችሁት ፍቅር ልክ አድርጉላቸው። በዚህም ለእግዚአብሔር ክብር ትሰጣላችሁ። እናንተ ይህን ስታደርጉ ለእግዚአብሔር ክብር እየሰጣችሁ ነው።
አሕዛብ ደግሞ ይህን ነገራችሁን ሲያዩ ለእግዚአብሔር ክብር ይሰጣሉ። ለምን? መጥፎ ነገር እያደረጉ መልካም ነገር ስንመልስ የእግዚአብሔርን ባህሪ በሕይወታችን እያንጸባረቅን ነው። እግዚአብሔርን መምሰል በሕይወታችን እየታየ ነው። ስለዚህ እግዚአብሔርን አሕዛቦች ያከብራሉ። መጨረሻ የምንመለከተው እግዚአብሔርን መምሰል ለምን አስፈለገ በሚለው ውስጥ ለሌሎች በረከት ለመሆን። እንግዲህ እግዚአብሔርን በምንመስልበት ሕይወት ውስጥ የፍቅር ሕይወት፣ የቅድስና ሕይወት፣ የልግስና ሕይወት ውስጥ እግዚአብሔርን ስንመስል፣ ፍቅር ላጣ ሰው ፍቅር ስንሰጠው፣ ሃሌሉያ፣ የበደሉን ሰዎች ይቅር ስንላቸው፣ ትልቅ በደል ይሁን ዝቅተኛ በደል ይሁን የበደሉን ሰዎች ሁሉ ይቅር ስንል በዛ ይቅርታ ውስጥ ከኛ የሚማሩትና ከኛ የሚያዩት የእግዚአብሔር ባህሪ አለ። በዛ ባህሪ ውስጥ እግዚአብሔርን ስለሚመለከቱ በረከት ይሆንላቸው። ለምሳሌ ፍቅርን ያጣ ሰው ፍቅር በምንሰጥበት ጊዜ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲወጣ እናደርገዋል። የሌለን ሕይወት፣ ዓለም ላይ የጠፋን የፍቅር ሕይወት እንዲያይ እናደርገዋለን። ስለዚህ እግዚአብሔርን እንዲያዩ እናደርጋቸዋለን። በዚህም በረከት አደረግ። ፍቅር ያጣ ሰው ፍቅር ስንሰጠው በረከት ነው። ካለን ነገር ስንቆረስ በረከት አገኘ ሰው። ስለዚህ ይቅር ስንላቸው፣ የበደሉን ሁሉ ይቅር ስንል፣ የይቅር ባይነት ልብ ሲኖረን፣ እነሱ ከኛ ሕይወት ይቅር ባይነት ሲማሩ ለእነዚህ ሰዎች በረከት ሆንናቸው። ዓለም ላይ የጠፉ የፍቅር ሕይወት፣ የይቅርታ ሕይወት፣ እነዚህ የደስታ ሕይወት የሚባሉትን ከኛ ማየት ሲጀምሩ ለእነሱ በረከት ወደ እነሱ መፍሰስ ይጀምራል። ስለዚህ እግዚአብሔር በልጆቹ ውስጥ በረከትን አስቀምጧል። ይህ በረከት ደግሞ ለዓለም የሚፈስ በረከት፣ ለዓለም የሚተርፍ በረከት ነው። ሃሌሉያ። ስለዚህ በዚህ ሕይወት ውስጥ ክርስቲያኖች የእግዚአብሔር ሕይወት ስለተጫነባቸው የእግዚአብሔርን ሕይወት እንዲያንጸባርቁ፣ በክርስቶስ ኢየሱስ የተሰጠው ሕይወት በልጆቹ ውስጥ እንዲታይ፣ በምድር ላይ እንዲገለጥ እግዚአብሔር ፍቃዱና ፍላጎቱ ነው። ስለዚህ በምድር ላይ እግዚአብሔር እንድንመስል ምክንያቶቹ ጥቂት የሚባሉት እነዚህ ናቸው። ክብር ለአምላካችን ለመድኃኒታችን ይሁን። በቀጣይ ቪዲዮ እንግዲህ እንዴት እግዚአብሔርን መምሰል እንችላለን የሚለውን ይዤላችሁ እመጣለሁ። እስከዚያው እግዚአብሔር እንዴት መምሰል እንደምንችል comment ላይ ጻፉልኝ። አመሰግናለሁ። ሻሎም ሻሎም።